በሁለተኛ ዙር የከፍተኛ ትምህርት መግቢያ ፈተና የሚወስዱ ተማሪዎችን የማዘጋጀት ስራ እያከናወነ መሆኑን የሰሜን ሸዋ ዞን ትምህርት መምሪያ አስታውቋል። በዞኑ ከ2000 በላይ ተፈታኝ ተማሪዎች ፈተናቸውን ለመውሰድ ዝግጅት እያደረጉ መሆናቸውን የገለጸው መምሪያው፣ ፈተናው እስከሚሰጥበት ጊዜ ድረስ ተፈታኞች ተረጋግተው በመዘጋጀትም ለጥሩ ውጤት እንዲበቁ እየሰራ መሆኑን ገልጿል። አበበችው ኋላሸት ተጨማሪ አላት።
የ2016 አገር አቀፍ የ12ኛ ክፍል ተማሪዎች በመማር ማስተማር ሂደቱ ወደ ኋላ የቀሩ ትምህርት ቤቶችን በሁለተኛ ዙር ለማስፈተን እቅድ ተይዟል። በዚሁ እቅድ መሰረት በሰሜን ሸዋ ዞን በ10 ሁለተኛ ደረጃ ትምህርት ቤቶች ከ2000 በላይ ተማሪዎችን ያስፈትናል። እኛም ተማሪዎች በበቂው ሁኔታ እንዲዘጋጁ ምን እየተሰራ ነው ስንል የዞኑን ትምህርት መምሪያ ኃላፊ አቶ ጸጋዬ እንግዳ ወርቅን ጠይቀናል።
2128 ተፈታኝ ተማሪዎች አሉን። እነዚህን ተማሪዎች በባለፈው ጊዜ በአንደኛ ዙር መፈተን የሚገባቸው ናቸው። ነገር ግን በጸጥታ ችግሩ ምክንያት የመማር ማስተማር ስራው የተስተጓጎለበትና ጊዜ አግኝተው በተገቢው እንዲዘጋጁ፣ በተለይ የትምህርት ይዘቶችን እንዲጨርሱ ምቹ ሁኔታ ጊዜ እንዲያገኙ በማድረግ በኩል የሰራነው ስራ ነው። ይሄ በባለፉት 2 ወራት በበቂ መጠን በተለይ ደግሞ ይዘት ከመሸፈን፣ አጠቃላይ ለፈተናው ብቁ ዝግጁ ሆኖ ከመዘጋጀት ጋር በተያያዘ ጊዜ ያገኙበትና እነዚህ ተማሪዎች በምክንያት የዘገዩ ናቸው። ስለዚህ እነሱን የሚመጥን የትምህርት portion ኦችን የመጨረስ የማዘጋጀት ስራዎች እየተሰሩ የቆዩበት ሁኔታ ነው ያለው።
የተሻለ ውጤት የሚያስመዘግቡ ተማሪዎችን ለማፍራት በእውቀት በስነ ልቦና ዝግጁ እንዲሆኑ እየተሰራ መሆኑንም ነው ኃላፊው የሚያነሱት።
እነዚህ ተማሪዎች የዘገዩት በእነሱ ችግር አይደለም፣ በተፈጠረው ችግር ምክንያት ነው። ስለዚህ እሱን ሊመጥን የሚችል ስራ መስራት አለብን ብለን በልዩ ሁኔታ ትምህርት ቤቶች የተሻሉ መምህራንን ከትምህርት ቤት ውስጥ በትምህርት ዝግጅት ተማሪዎች እነዚህ መምህራን ጋራ ብንቆይ ይሻላል፣ በእነዚህ መምህራን ብንዘጋጅ ይሻላል ብለው በተለይ በልዩ ሁኔታ ተማሪዎቹ በመረጧቸው መምህራኖች እየተዘጋጁ ያሉበት ሁኔታ ነው ያለው። እነዚህ ለየት የሚያደርገው ለሚያዘጋጁትን መምህራኖች የማበረታቻ ስርዓቶች በአብዛኞቹ ቦታዎች ላይ ተዘርግቶ የክረምት ጊዜያቸውን መምህራን ተጠቅመው ስለሆነ የሚያስተምሩት እሱን የሚያካክስ ነገር ተግባራዊ እየተደረገ ነው ያለው።
ተማሪዎች ይህንን አጋጣሚ እንደ መልካም እድል ተጠቅመው የተሻለ ውጤት የሚያስመዘግቡበት እንዲሆን ይጠበቃል።
ዝግጅት ነው የሚያስፈልገው። ስለዚህ በዛ ልክ ተዘጋጅተው ፈተናው እንዲሰሩ በተገቢው ክትትልና ድጋፍ እያደረግን ያለ ነው። እንግዲህ እነዚህ ተማሪዎች በአግባቡ ክትትል ለነሱ ተብሎ ሁለተኛ ዙር የተዘጋጀ ነው። ምክንያቱም በተፈጠረው ችግር ምክንያት ወደኋላ እንዳይቀሩ ታሳቢ የተደረገ ሀገር አቀፍ ፕሮግራም ነው። ይሄ እንደ መልካም አጋጣሚ ተጠቅሞ በዚህ አጋጣሚ በበቂ መጠን እንደውም በቁጭትና በልህ በአንደኛ ዙር ከተፈተኑት ተማሪዎች በላቀ ሁኔታ መስራት ይጠበቅባቸዋል የሚል እምነት ነው ያለን። ይህን ይዘን በሁሉም ቦታዎች ላይ በሁሉም ትምህርት ቤቶች ላይ ተማሪዎቹን የማዘጋጀት ስራ እየሰራን ነው ያለን።
በአንደኛ ዙር ተፈታኞች ላይ ያጋጠሙ ችግሮች ዳግም እንዳያጋጥሙ ተሞክሮን በመውሰድ ከዞን እስከ ዩኒቨርሲቲ እንዲሁም በግብረ ኃይልም መሰራት ያለባቸውን ተግባራት ቀድሞ በመስራት ችግሮች እንዳይፈጠሩ ሰፊ ስራ መሰራቱንም ነው የተናገሩት አቶ ጸጋዬ።